ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ ያስኩላችሁን አጫጭር መረጃ አስደምጣችኋለሁ። ከማስደምጣችሁ መረጃ መካከል በመጀመሪያ የህወሓት ጁንታ ታጣቂ ኃይል በማይካድራ የፈጸመውን ጭፍጨፋ በመቀሌ ሊደግም ዝግጅት እያደረገ መሆኑ ተሰምቷል። በመቀጠልም በመንግስት የተሰጠውን የ72 ሰዓታት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይሎች በግንባር እጅ እየሰጡ ነው ተባለ። በመጨረሻም የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ትግራይ ውስጥ ስለሚደረገው ውጊያ ማምሻውን ስብሰባ ሊያካሂድ መሆኑ ተገለጸ። ይህንና መሰል ዜናዎችን ዘርዘር አድርጌ የማስደምጣችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። የህወሓት ጁንታ ታጣቂ ኃይል በማይካድራ የፈጸመውን ጭፍጨፋ በመቀሌ ለመድገም ዝግጅት እያደረገ መሆኑን የመከላከያ ኢንዶክትሪኔት ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ተናገሩ። የትግራይ ህዝብ ሰራዊት በተቆጣጠራቸው ቦታዎች ሁሉ ለሰራዊቱ ያለውን ድጋፍ በተግባር እያሳየ መሆኑን ገልጿል። ቡድኑ ድርጊቱን የሚፈጽመው ልዩ ቡድን አዘጋጅቶ በአልመዳ ጨርቃጨርቅ ፋብሪካ ያዘጋጀውን የመከላከያና የኤርትራ ሰራዊት ዩኒፎርም በማልበስ እንደሆነ ነው የጠቆሙት። ሜጀር ጄኔራል መሐመድ ተሰማ ይህንን ያሉት ወቅታዊ ጉዳይን አስመልክቶ ዛሬ በሰጡት መግለጫ ነው። የህወሓት ጽንፈኛ ኃይል በየጊዜው እርስ በርሳቸው የሚጣረሱ መረጃዎችን እያሰራጨ መሆኑን ህዝብ እያደናገረ እንደሚገኝም ነው የተናገሩት። ለአብነትም ቡድኑ ከቀናት በፊት በራያ ግንባር 21ኛ ክፍለ ጦርን ደምስሰናል፣ አድዋ ላይ የመጣው ኃይል በመደምሰስ ለአካባቢው ሙሉ በሙሉ ተቆጣጥረናል ሲሉ መናገራቸውን አንስተዋል። ነገር ግን በዕለቱ እርሳቸውና ሌሎች ሰራዊቶችን አመራሮች በተገለጹት ስፍራ ላይ በመገኘት ለመገናኛ ብዙሃን ገለጻ ማድረጋቸውንና ገለጻውም አየር ላይ መዋሉን ነው የተናገሩት። የቡድኑ አፈቀላጤዎች ተደብቀው መግለጫ ከመስጠት ይልቅ እውነታቸውን ከሆነ ደምስሰው አስለቅቀናል ባሏቸው ቦታዎች ላይ በመገኘት መግለጫ መስጠት በቻሉ ነበር ብለዋል። የቡድኑ መሪዎች ሕግ የማስከበር ዘመቻ በትግራይ ሕዝብ ላይ የተቃጣ ህዝባዊ ጦርነት ለማስመሰል እየጣሩ መሆኑን ገልጿል። ነገር ግን የትግራይ ሕዝብ ዘመቻውን ጽንፈኛ ቡድኑን ብቻ እንደሚመለከት በተግባር ማሳየታቸውን አብራርተዋል። የትግራይ ሕዝብ ሰራዊቱ በተቆጣጠራቸው ቦታዎች ለሰራዊቱ ያለውን ድጋፍ በተግባር ከማሳየትም በላይ ጁንታው ምን ያህል ሲበድላቸው እንደቆየ እየገለጹ ይገኛሉ ነው ያሉት። የህወሓት የጥፋት ኃይል ያሰበው ሴራ ሁሉ እየከሸፈበት መሆኑን ጠቅሰው አሁን ላይ ደግሞ አዲስ የጥፋት እቅድ ማውጣታቸውን ደርሰንበታል ብለዋል ሜጀር ጄኔራል መሐመድ ተሰማ። በዚህም በማይካድራ ንጹሐን ላይ የፈጸሙት ጭፍጨፋ በመቀሌ ለመድገም ዝግጅት እያደረጉ መሆኑን ገልጸው ድርጊቱን ለመፈጸም ደግሞ ልዩ የገዳይ ቡድን ማዋቀሩን ነው የተናገሩት። የገዳይ ቡድኑ አባላትንም በአልመዳ ጨርቃጨርቅ ፋብሪካ አማካኝነት ያዘጋጀውን የኢፌዴሪ መከላከያና የኤርትራ ሰራዊት ዩኒፎርሞችን በማልበስ ጭፍጨፋው ለመፈጸም ተዘጋጅቷል ብለዋል። ቡድኑ ይህንን የሚያደርገው የኢትዮጵያና የኤርትራ ሰራዊት በጋራ በመሆን ንጹሐን እየጨፈጨፉ በማስመሰል ከዓለም አቀፍ ማህበረሰብ ድጋፍ ለማግኘት መሆኑን ገልጿል። የህወሓት ጽንፈኛ ቡድን ከስልጣን ውጪ ለህዝብ ምንም አይነት ርኅራኄ እንደሌለው አመልካች መሆኑን ጠቁመዋል። ተገደው ለቡድኑ እየተዋጉ ያሉ ታጣቂዎች በሐሰት ፕሮፓጋንዳ ሳይታለሉ በአቅራቢያቸው ላለው የመከላከያ ሰራዊት እጃቸውን እንዲሰጡን ጥሪ አቅርበዋል። የኢትዮጵያ ህዝብ ሰራዊቱ እያከናወነ ያለውን የህግ ማስከበር ዘመቻ በመደገፍ ረገድ እያደረገው ላለው አስተዋጽኦ ሜጀር ጄኔራል መሐመድ ምስጋናቸውን ማቅረባቸውን ለኢዜአ ዘግበዋል። በሌላ ዜና መንግስት የሰጠውን የ72 ሰዓታት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይሎች በግንባር እጅ እየሰጡ ነው ተብሏል። በህወሓት ተጽዕኖ እጅ ለመስጠት ያልቻሉ በያሉበት ትጥቅ ፈተው የህወሓት ጠቀሚያ ከመሆን እንዲቆጠቡና መከላከያ እስኪደርስላቸው እንዲጠብቁ መልእክቱ ተላልፏል። በመጨረሻም የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የትግራይ ውስጥ ስለሚደረገው ውጊያ ማምሻውን ይነጋገራል።
ይህ ቀጠሮ የአፍሪካ ሀገራት ድጋፍ በመንፈጋቸው ምክንያት ተሰርዞ ነበር። የአውሮፓ ሀገራት ውይይቱ እንዲደረግ ግፊት በማድረጋቸው ምክንያት ውይይቱ ዛሬ እንዲካሄድ ተደርጓል ብለዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።